السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመጠን ሚዲያ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ባላችሁበት አላህ ይጠብቃችሁ። ሰላምም እንደሆናችሁ ተስፋ አረጋለሁ። ሀገራችንን አላህ ሰላም ያርግልን እያልኩኝ ዛሬ ይዤላችሁ የመጣሁት እንደምታዩት በጣም ቆንጅዬና ውብ በዛ ላይ ሲሰራ ቀላል የሆነ ኮፊያ ይዤላችሁ መጥቻለሁ። ሁላችሁም እንደምትወዱት ተስፋ አድርጋለሁ።
ያው ያበደ ያበደ ኮፊያ ነው የምንሰራው ማለት ነው። አትጩሁብኝ። ለማንኛውም እኔ ራሴን አሞኛል፣ አትጩሁብኝ። ግን ያበደ ኮፊያ እንደምንሰራ ተስፋ አደርጋለሁ። ቀስ እያላችሁ ምንድን ነው እንደዚህ መንቀዥቀዥ፣ ቶሎ ቶሎ አትዩ፣ ቀስ እያላችሁ እዩ። እኔ እናንተ እየሮጣችሁ ስትመጡ ራሴን ስላመመኝ ምንድን ነው ራሴን ስላመመኝ አልተመቸኝም። ይሄ ሩጫችሁ መልቅ እንዳትደፉ ደግሞ ቀስ እያላችሁ like ም ስታረጉ comment ም ስታደርጉ ቀስ እያላችሁ ሰው አትረብሹ። ምንድን ነው ምንድን ነው? እኔ አሁን የኔ ቆይ የኔ ኮፊያ ለእናንተ አልታይ ብሎ ነው እንደዚህ እንደው አልታይ ብሏችሁ። እኔ ለነገሩ ብዙ አላወራም፣ ራሴን አሞኛል። ለማንኛውም ዛሬ ይችን የመሰለች ቆንጅዬ ኮፊያ ሰርተን እኔ እናንተ ባታው ችግር የለውም። እኔ ዘንጣለሁ ለራሴ፣ እናንተ እንደፈለጋችሁ እኔ እንትን ማለት ማበረታታት ካቃታችሁ እኔ ምንም ማድረግ አልችልም። ስለዚህ ለማንኛውም እየሮጣችሁ መታችሁ እንደምታዩት ተስፋ አረጋለሁኝ። ግን እናንተ ግን እንደዚህ ጥሩ አይደለም፣ ጥሩ አይደለም። ለማንኛውም እንደዚህ ታረጋላችሁ። አንድ ሁለት፣ ወደ ስራዬ ስመለስ ማለት ነው። ቆይ ቀስ እንደዚህ ሁለት ሶስት፣ ይሄ ሁሉ እንደዚህ ነው ማለት ነው። አራት፣ አንድ ሁለት እንደዚህ እያደረጋችሁ እዩትማ፣ እዩትማ እንዴት እንደሚያምር እኮ፣ እንዴት እንደሚያምር እኮ ነው የምላችሁ፣ እንዴት እንደሚያምር። ከዛ እንደዚህ ታረጋላችሁ እና እንዲህ እያረጋችሁ ሶስት አራት እንደዚህ እያረጋችሁ እንደዚህ እያረጋችሁ እንደዚህ እያረጋችሁ እንደዚህ እያረጋችሁ እንደዚህ እያረጋችሁ እንደዚህ እያረጋችሁ what ያው እንዳልኳችሁ አትጩሁ፣ ራሴን አሞኛል። ቀስ እያላችሁ ቀስ እያላችሁ እንደዚህ እንደዚህ ታረጋላችሁ። እንግዲህ ከመጀመሪያው ጀምሮ ደግሞ ድጋሚ አሳያችኋለሁ። እኔ ችግር አለብኝ ቪዲዮ መቀረጽ የምር ነው የምላችሁ። እንደኔ ቪዲዮ መቀረጽ የምትጠሉ ሰዎች ካላችሁ አላውቅም። ጓደኞቼ ካላችሁ ግን አለም በሉ comment ላይ እሺ። እኔ ቪዲዮ ብዙ አልወድም። የሚገርማችሁ ነገር በቃ እንደገና ነው ትዝ የሚለኝ፣ እየረሳሁትም አይደለም፣ ኧረ ወደዛ አልቀርጽም ምናምን እልና እንደገና እንዴ ምን ችግር አለው ዞሮ ዞሮ ቁጭ ብለሽ እየሰራሽ አይደለ እንዴ ቀርጮ ምናምን ነገር ብዬ እንደገና ራሴን አጽናንቼ ራሴን ለምኜ አስለምኜ አጽናንቼ ነው ለመቀረጽ የምመጣው ማለት ነው። እና እንደኔ ማን ነው ካሜራ ፊት መቆም የሚፈራና የሚያስጠላው? በዛ ላይ ስራ የሚመስለው ቀረጻ ስራ የሚመስለው ሰው ማን ነው? እኔ አልወድም ነው የምላችሁ ካሜራ ፊት። በእርግጥ እኔ እፈራለሁ ካሜራ እና መቀረጽ በራሱ ያ ያ ነገር ስላለብኝ ነው መሰለኝ።
ጥሩ ነው። ጥሩነት ይታይበታል ብርሃኑና ክሩ ራሱ በአካል ስታዩት የምር ነው የምላችሁ ክፍሌ ውስጥ ብዙ ብርሃን የለም እና አይለይም ነበር። አጋጣሚ ሆኖ እንፈልጋለን የምትሉትን የዳንቴል አይነት አሳያችኋለሁ። ብቻ እናንተ የምትፈልጉትን ጠይቁ፣ እኔ ለመስራት ዝግጁ ነኝ ማለት ነው። የትኛውን ስራ ላሳያችሁ፣ ምን አይነት የሹራብ ስራ ላሳያችሁ፣ ምን አይነት የኮፊያ አሰራር ላሳያችሁ ማለት ነው። እኔ ለሁሉም ላሳያችሁ። አልሐምዱሊላህ አላህ የሰጠኝ ጥበብ ሌላ ሌላ ነገር መረዳት አልችልም እንጂ እንደዚህ አይነት ነገሮችን አይቼ ብቻ ነው በነገራችሁ ላይ እንዲህ ሊሆን ይችላል ብዬ ሞክረዋለሁ። አልሐምዱሊላህ ይሳካልኛል። ያም ደግሞ አላህ የሰጠኝ ስጦታ ነው። ስለዚህ ለእናንተም አላህ ያብራራላችሁ ያግራላችሁ እላችኋለሁኝ። ለማንኛውም ይሄንን ይመስላል ማለት ነው። እየሰራችሁ እዚህ ጋር እስኪ የሆነ message መሳይ ነገር ይሰማኛል ማለት ነው። እናላችሁ እንደዚህ ታረጉና ጭን እና እንደዚች እያረጋችሁ እንደዚች እያረጋችሁ እንደዚች እያረጋችሁ እንደዚች ኦ ኦ ኦ እንደዚህ ታረጋላችሁ እንደዚህ ታረጋላችሁ። No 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 no፣ ቀስ በረድ እንደዚች ታረጋላችሁ ታረጋላችሁ። ምንም ምንም አያፈጥንም ስራው። ዞሮ ዞሮ ስንት በወሬ ብቻ ስንት ወሬ ስንት አወራን። ለማንኛውም ቆይ
እዩትማ እንዴት እንደሚያምርና የት እንደደረሰ እዩት፣ እዩት እንዴት እንደሆነ ብቻ። ይህ አሁን ሁለተኛው ዙር ላይ ነው ማለት ነው። ማለት የመጀመሪያውን ዙር ሞልቼ ሁለተኛው ዙር ላይ ደርሻለሁኝ ማለት ነው። አያችሁት እንዴት እንደሚያምር። ሁለት ዙር ብቻ ነው የሚያስፈልገው። ከዛ በላይም መጨመር ይቻላል። ይበዛልም እንትኑ ራሱ እንደዚህ የተጣጠፈው መብዛት ይችላል። ስለዚህ ይሄ እንድመጣ አንድ ቦታ ላይ አራት አራት ነው የሚሰራው፣ አንድ ቀዳዳ ላይ ማለት ነው። ይሄ እንድመጣላችሁ ወይም ሶስት ሶስት ከፈለጋችሁ አራት አራት አምስትም ማድረግ ትችላላችሁ። እና እንደምታዩት በጣም ነው ደስ የሚለው። በዛ ላይ እንዳልኳችሁ ስራው አድካሚ አይደለም። ነገር ግን አንድ ቦታ ላይ አራት ወይም አምስት ስለምትጠቀሙ እንግዲህ አስቡት ስንት ቀዳዳ አለው ብላችሁ አስቡ። በጣም ብዙ ረጅም ቀዳዳ፣ በጣም ረጅም ዙር ነው እና እያንዳንዷ አንዳንዷ ቀዳዳ ላይ መደረጉ ትንሽ አድካሚነት አለው ማለት ነው። ድክም ድክም የሚያደርግ ሳይሆን የሆነ እንዴት ልበላችሁ፣ ድክም የሚያደርግ ሳይሆን የሆነ እንዴት ነው፣ አንድ ቀዳዳ አታልፉም ማለት አንድ ቀዳዳ አታልፉም። እያንዳንዱ ቀዳዳ አራት አራት ወይም አምስት አምስት ስለሚሆን የሆነ ቶሎ አያልቅም። የመጀመሪያው ስራ ቶሎ ቶሎ ትሄዱታላችሁ። ነገር ግን ይሄኛውን ለማውጣት wow በጣም ነው የሚያደክመው። በጣም የሚያደክም እንዴት ልግለጽላችሁ፣ መድከም ሳይሆን የሆነ ቶሎ አለማለቁ የሆነ መሰልቸት እንደዛ አይነት ነገር አለው እና ያ ነው እንጂ ስራው በጣም ቀላልና ፈጣን ነው። ግን እያንዳንዱ ቀዳዳ ስለምትጠቀሙ ትንሽም ደግሞ የሚገርማችሁ ነገር ይሄ አሁን ከታች ያለው ዝም ብሎ ትንሽ ክር የሚወስድ ነው የሚመስለው እና ከታች ያለው ክር በጣም የሚወስደው ክሩን ይሄ ነው ማለት ነው። ምክንያቱም እያንዳንዷ ቀዳዳ ምንም ነገር ስለማይታለፍ ያ ነገር እንትን ይላል ማለት ነው። ክሩን ይወስደዋል። አያችሁት እንዴት እንደሚያምር አያችሁት? በጣም ነው የሚያምረው። አሁን ተጠናቀቀ፣ መጠናቀቅ ላይ እንደደረስኩ ነው የሚያሳየው። እና እንደምታዩት እዚህ ጋር አልቋል። አያችሁ በጣም ነው የሚያምረው። ይሄኛው ደግሞ አያችሁት ክሩን እንትን እንዳይል ምንድነው ስሙ ክሩን ወደ ውስጥ ታስገባላችሁ ጫፏ እንዳትወጣ ወይም ደግሞ የት ጋር እንዳቆማችሁ ክሯ ጫፏ እንዳትታይ አድርጋችሁ በውስጠኛው በኩል አስገብታችሁ ሳብ ሳብ ስታረጉት ይወጣል ማለት ነው። በተሰራው ውስጥ ስለሆነ የምታስገቡት እንትን ይላል። አያችሁት እንዴት እንደሚያምር wow! ያው እንደምታዩት አያችሁ ይሄኛው ቀዩ መጀመሪያ ላይ የሰራኋት አሁን እሱን አስወጣኋትና እዚህ ጋር ብዙ ቁጭ ስለማትል ትንሽ አስቸገረኝ ለማልበስና እየወደቀችብኝ ከዛ ሳረጋት ከዚህ ሳረጋት እየወደቀች ትንሽ አስቸገረችኝ። በኋላ ላይ ግን ያው በደንብ ነው ያዘነጥኳት። እንደምታዩት በጣም ቆንጅዬ ናት ማለት ነው። ቀዩም ስራው በጣም ቀላልና ቆንጆ ነው። ግን ያ ኮፊያ ስሰራ የሁለተኛዬ ነው ማለት ነው። እና እንደምታዩት ውብና ቆንጆ የሆነች ኮፊያ ሰርቻለሁ ከመጀመሪያው ጀምሮ። ያው መጀመሪያ ላይ እንዳልኳችሁ ብዙም ውብ አይደለም። ውብ አይደለም ስላችሁ ምንድነው ምናምን ልትሉ ትችላላችሁ። ይሄ እንደ